ደስታችን ገና ደስታችን ገና ደስታችን ገና ደስታችን ገና ደስታችን ገና።
ሰው ሆይ ፈጽመህ ደስ ይበልህ፣ እግዚአብሔር ዓለሙን ወዶታልና አንድ ልጁንም የሚያምንበት ሁሉ እስከ ዘላለም ፈጽሞ ይድን ዘንድ አሳልፎ ሰጥቷልና ልዑል ክንዱን ሰደደልን። በጨለማና በሞት ጥላ ውስጥ ለሚኖሩ ሰዎች ታላቅ ብርሃን ወጣላቸው። በቅዱሳን ላይ የሚያድር እግዚአብሔር እኛን ለማዳን ልዩ ከሆነች ከድንግል ሰው ሆኗልና ኑ ይህን ድንቅ እዩ። ስለተገለጠልን ምስጢር ምስጋና አቅርቡ። ሰው የማይሆን ሰው ሆኗልና ቃል ተዋህዷልና ጥንት የሌለው ሥጋ ጥንታዊ ቀዳማዊ ሆነ። ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። የማይታወቅ ተገለጠ፣ የማይታይ ታየ። የሕያው የእግዚአብሔር ልጅ በእርግጥ ሰው ሆነ። ከቅድስት ሥላሴ አንድ ወልድ መዋረዳችን አይቶ ከሰማያ ሰማያት ወርዶ ባህሪውን ዝቅ አደረገና መጥቶ በድንግል ማኅፀን አደረ። ከብቻዋ ከኃጢአት በቀርም እንደኛ ሰው ሆነ። ነቢያት ትንቢት እንደተናገሩለት በቤተልሔም ተወለደ። ፈጽሞ አዳነን፣ ወገኖቹም አደረገን። ቅዱስ ኤፍሬም ሶርያዊ በጌታችን ድንቅ ልደት የተደረገልንን ድንቅ የማዳን ሥራ በተናገረበት ድርሳኑ ላይ እንዲህ ብሎ ነው የጻፈው። ሰው ሆይ ፈጽመህ ደስ ይበልህ፣ ፍጹም መዳን ይሆንላችሁ ዘንድ በስሙ አምናችሁ ለአምላክነቱ የምትገዙለት የክርስቶስ ወገኖች በእናቱም በወላዲት አምላክ በድንግል ማርያም ፍጹም አማላጅነት የምታምኑ የተዋህዶ ልጆች ሁላችሁ እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን አደረሳችሁ፣ እንኳንም አደረሰን። እነሆ የጌታችን የልደቱን ጥንተ ነገር አምጥተን መጽሐፍትን ጠቅሰን መምህራንን ዋቢ አድርገን እንነግራችሁ ዘንድ እንወዳለን። ሰላም ጤና ይስጥልን። በሀገር ውስጥም ሆነ በውጭ ያላችሁ ውድ የሆሊ ቲዩብ መንፈሳዊ ቻናል ተከታታዮቻችን እንዴት ሰነበታችሁ? በቅድሚያ በእግዚአብሔር ቸርነትና በእናንተ ድጋፍ 9000 ቤተሰብ ስለሆንን እጅግ ከልብ እናመሰግናለን። የዘወትር ድጋፋችሁ እንዳይለየን አሁንም በዚህ አጋጣሚ ለመጥቀስ እንወዳለን። አሁን ወደ ዕለቱ መርሃ ግብራችን እናመራለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በታላቅ ትሕትና እንጋብዛለን።
በቤተልሔም ተወልደ ተወልደ አማኑኤል።
አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን አምላክን ከመውለዷ ከ1520 ዓመት በፊት የፈላስፋዎችን የፍልስፍና መጽሐፈ ሕግ መርምሮ የሚያውቅ በለዓም የሚባል አንድ ታላቅ ፈላስፋ ነበረ። እርሱም የፈላስፎች ሁሉ አለቃ ነው። ከዕለታትም በአንደኛው ቀን ከአዳም እስከ ሙሴ ዘመን ያሉትን የሰዎች ትውልድ ቁጥር የያዙ የፍልስፍና መጻሕፍትን ሁሉ ሰበሰበ። ዳግመኛም እስከ ዓለም ፍጻሜ ድረስ በየጊዜው የሚነሱትን የሰዎች ቁጥርና ትንቢት የያዘ መጽሐፍ አቅርቦ መረመረ። እነዚህንም መጽሐፍት ገልጦ ሲመረምር በውስጣቸው አምላክን የወለደች ክብርት እመቤታችንን አገኛት። ባገኛትም ጊዜ እርሷ ድንግል ስትሆን ልጇን ክርስቶስን ታቅፋ አያት። ባጠገቧም ታላቅ ብሩህ ኮከብ ነበረ። በዚያን ጊዜም በለዓም ደቀ መዝሙሩን ዘረደሸትን እና ከእርሱ በታች ያሉትን ፈላስፎች ሁሉ ሰብስቦ በብራናው ላይ የተሳለውን የእመቤታችንንና የልጇን የመድኃኔዓለም ምስል ባጠገባቸውም ያለውን ኮከብ አሳያቸው። ፈላስፋው መሰግልም በእርሱ ዘንድ ለተሰበሰቡት ፈላስፎች ሁሉ ይህ ኮከብ በእናንተ ዘመን ወይም በልጆቻችሁ ዘመን ምልክት ቢያሳይ ወይም ቢገለጥ የዚያን ጊዜ ድንግል ከነ ልጇ ወዳለችበት መርቶ ያደርሳችሁ ዘንድ እርሱን ተከተሉት አላቸው። ይህንንም ምልክት ከነገራቸው በኋላ ፈላስፋው በለዓምና የእርሱ ተከታዮች ሁሉ ሞቱ። ነገር ግን በሕይወት ያሉትና ከእርሱም በኋላ የተነሱት ሰዎች ያችን ስዕለ ማርያም በቤተ መዛግብት ውስጥ አኖሯት። ያቺም ስዕል ለሚጎበኟት ሁሉ በኋላኛው ዘመን የሚደረገውን አባቶቻቸው የተናገሩትን ትንቢት ይነግሯቸው ነበር። ከ1500 ዓመታት በኋላ ጌታችን በቤተልሔም ሊወለድ 2 ዓመት ሲቀረው ያ ኮከብ በሀገራቸው ላይ በግልጽ ታየ። በዚያ ጊዜም ያንን ስዕል ከቤተ መዛግብታቸው አወጡና በስዕሉ አጠገብ ያለውን የኮከብ ስዕል ቢመለከቱ በአየር ላይ ከተገለጸላቸው ኮከብ ጋር አንድ መልክ ወይም ትክክል መሆኑን አረጋገጡ። አባታቸው ዘደረሸት እንዳስረዳቸው የሀገሩ ፈላስፎችና መኳንንቶች ሁሉ ከሰራዊቶቻቸው ጋር እጅ መንሻውን ይዘው ስዕሉን ተሸክመው ለመሄድ ተነሱ። ኮከቡም ከሰው ቁመት ርቀቱ 75 ሜትር በሆነ ከፍታ ላይ ሆኖ በፊት በፊታቸው ይመራቸው ነበር። ከእነርሱ ወገን ያልሆነ ልዩ ጠባይ ወይንም ባህል ወይንም ቁም ነገረኛ ያልሆነ ሰው የተከተላቸው ወይም በመሃላቸው የተገኘ እንደሆነ ኮከቡ ይሰወራቸው ነበር። ነገር ግን እነርሱ ከእርሱ ወገን ያልሆነውን ተመራምረው ከመካከላቸው ባስወገዱት ጊዜ ኮከቡ እንደ ቀድሞ ተገልጾ ይመራቸው ነበር። በመሸም ጊዜ ወደ ማደሪያቸው ያደርሳቸውና ሲነጋ ዳግመኛ ይመራቸዋል። ኮከቡም መልኩ በብዙ አይነት ለውጥ ነበር። ሕፃን የታቀፈች ድንግል ብላቴና ይመስላል። በእንዲህ አይነት ጉዞ እየተጓዙ ጌታችን ከተወለደበት ቦታ ኢየሩሳሌም በ2 ዓመት ደረሱ። ኢየሩሳሌም እንደደረሱ ያ እየመራቸው ያመጣቸው ኮከብ ተሰወራቸው። እነርሱም እጅግ አዝነው የሚያደርጉትን አላወቁም። ወደ ከተማ ገብተው ስለተወለደው ንጉሥ ጠየቁ። የእነዚህም ሰዎች አጠቃላይ ቁጥራቸው 30,000 ነው። ነገስታቱም 3 ናቸው። ለእያንዳንዱ ንጉሥ 10,000 ሰራዊት ነበረውና ሄሮድስ ይህን ያህል ሰው የተወለደውን የአይሁድን ንጉሥ ለማየት መምጣታቸው እጅግ አስደነገጠው። መላዋ ኢየሩሳሌም ከሄሮድስ ጋር ታወከች። ሄሮድስም የካህናት አለቆችና የሕዝቡን ጻፎች ጠርቶ ክርስቶስ የት ይወለዳል አላቸው። እነርሱም በነቢይ የኤፍራታ ዕጣ ቤተልሔም አንቺ ከይሁዳ ነገሥታት አታንሽም፣ ወገኖቼ እስራኤልን የሚጠብቅ ንጉሥ ካንቺ ይወለዳልና ተብሎ ተነግሯልና በቤተልሔም ይወለዳል አሉት። ከዚህም በኋላ ሄሮድስ ሰብአ ሰገልን ጠርቶ ኮከቡ የታየበትን ዘመን ከእነርሱ ተረዳ። ሄዳችሁ የሕፃኑን ነገር መርምራችሁ ያገኛችሁት እንደሆነ እኔም መጥቼ እሰግድለት ዘንድ በእኔ በኩል ተመልሳችሁ ኑ አላቸው። እነርሱም የነገራቸውን ሰምተው ከንጉሡ ዘንድ ሄዱ። እነሆ ያ በምስራቅ ያዩትና ይመራቸው የነበረው ኮከብ ዳግመኛ ወደ ቤተልሔም እስኪያደርሳቸው ድረስ ይመራቸው ነበር።
በቤተልሔም ተወልደ ተወልደ አማኑኤል።
ሕፃኑም ካለበት ዋሻ ላይ ደርሶ ቆመ። ኮከቡንም ባዩት ጊዜ እጅግ ደስ አላቸው። ሕፃኑንም ድንግል እናቱ በክንዷ እንደታቀፈችው እነርሱ ከያዙት ስዕል ጋር አንድና ትክክል ሆኖ ባገኙት ጊዜ እጅግ አደነቁ። ፈጽመውም ተደሰቱና እጅ ነሱት፣ ወድቀውም ሰገዱለት። ሳጥናቸውንም ከፍተው ወርቅ፣ ዕጣን፣ ከርቤውን እጅ መንሻ አቀረቡለት። ከዚህም በኋላ ወደ እርጉም ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ተመለሱ። አምላክ በሥጋ ስለመገለጡ አዋጅ ነጋሪዎችና ሰባኪዎች ሆኑ። ይህችም ዕለት ነቢዩ ኢሳይያስ እንዲህ ብሎ ትንቢት የተናገረላት ናት። እነሆ ድንግል ጸንሳ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጓሜውም እግዚአብሔር ከኛ ጋር ሆነ ማለት ነው። ስለዚህችም የከበረች ድንግል ነቢዩ ሕዝቅኤል እግዚአብሔርም አለኝ፣ ይህች በር ተዘግታ ትኖራለች፣ አትከፈትም፣ የሚገባባትም የለም። የእስራኤል ፈጣሪ እግዚአብሔር እንደተዘጋች ይገባባታልና ተዘግታም ትኑር አለ። ነቢዩ ዳንኤልም ሌሊት በራእይ አየሁ፣ እነሆ ታላቁ እንደ ሰው ልጅ በሰማይ ደመና መጣ፣ ዘመኑን የሚያስረጅ ደረሰ። ከፊቱም አቀረቡት፣ የዘላለም አገዛዝ ጌትነት መንግስት ተሰጠው። ሕዝቡና አሕዛቡ ሁሉ መንደር መንድረው የሚኖሩትና ነገዱም ነገስታቱም ሁሉ ይገዙለታል። አገዛዙም የዘላለም አገዛዝ ነው፣ መንግስቱም የማያልፍ የማይጠፋ ነው አለ። ዳግመኛም ኢሳይያስ እግዚአብሔር እንደኔ የሥጋ መጋረጃ በመጋረድ ተገለጠልኝ አለ። አሁንም ደግሞ አዲስ ሰማይና አዲስ ምድር እሰራ ዘንድ አለኝ አለ። ሁለተኛም በእሴይ ስር በትር ትወጣለች፣ ከእርሷም ጽጌ አበባ ይወጣል አለ። ዳግመኛም ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናልና ይኸውም ስልጣን በጫንቃው የሆነ ክርስቶስ ነው። ስሙም ድንቅ መካር፣ ኃያል፣ የዘላለም አባት፣ የሰላም አለቃ ይባላል አለ። ነቢዩ ኤርምያስም ስለ እግዚአብሔር በዚያ ወራት ለዳዊት ብርሃንን አወጣለሁ፣ በምድርም የቀና ፍርድን ያደርጋል፣ እግዚአብሔርም ያመኑትን ያድናቸዋል አለ። ኤልሳም እግዚአብሔር ከሰማይ ይወርዳል፣ በእስራኤል ልጆች አደባባይም በመመላለስ ለሕዝቡ እውነትን ያስተምራቸዋል። ከአብርሃም ልጅነት ልዩ ከሆኑ ወገኖች በቀር አሕዛብ ሁሉ ይታዘዙለታል አለ። ናሆምም እግዚአብሔር በእኔ አርአያ ይመጣል፣ ልብሱም እንደ ልብሴ ነው አለ። ኢዮኤልም የእግዚአብሔር ዙፋን የሆነች ብላቴና ድንግልን አየሁ፣ እርሷም እንደ እሳት ያለባት ነበር። ስለ እርሷ ይህች ማን ናት ብዬ ኪሩብን ጠየቅኩት። እርሱም ከአዳም ልጆች የተመረጠች የእግዚአብሔር ዙፋን ይህች ድንግል ናት፣ በእርሷም የተጎሳቆሉ አሕዛብ ይድናሉ፣ ላመነባትም ረድኤትና መጠጊያ ናት ብሎ ነገረው። ዳዊትም በመዝሙሩ እግዚአብሔር አንተ ልጄ ነህ፣ ዛሬም በተዋህዶ ወለድሁህ አለኝ። ለምነኝ፣ አሕዛብን ርስት አድርጌ እሰጥሃለሁ፣ ግዛትህም በመላው ዓለም ነው። ዳግመኛም አብ አለ፣ ቀዳማዊ ወልድ በኃይል ቀኝ ካንተ ጋር ሳለሁ ከአጥቢያ ኮከብ በፊት ከሆድ ወለድሁህ። እንደ መልከ ጼዴቅ ሥርዓት አንተ የዓለሙ አገልጋይ ካህን ነህ ብሎ እግዚአብሔር ማለ። ከማለም አይጸጸትም። ቤዛ ይስሐቅ በግ ከሕቱም ዕፀ ሳቤቅ እንደተገኘ ለእስራኤልም በበረሃ ውስጥ ከሕቱም ዓለት ውሃ እንደፈለቀ የደረቀ የአሮን በትርም እንደለመለመችና እንዳፈራች በሳምሶንም እጅ ከአህያ መንጋጋ አጥንት ውሃ እንደፈሰሰ እንዲሁ የጌታችን ልደት በሕቱም ድንግልና ሆነ። በዕፀ ጳጦስ ውስጥ እሳት እንደነደደች እጺቱም እንዳልተቃጠለች እንዲሁ የመለኮቱ እሳት ድንግልን አላቃጠላትም። ምስጋና ለእግዚአብሔር ይሁን ለዘላለሙ አሜን።
ውስተ ማኅፀነ ድንግል ኀደረ በማኅፀነ ድንግል።
ዳግመኛም ዛሬ ልደታቸው ከጌታችን ጋር የተባበረላቸው ብዙ ቅዱሳን አሉ። አቡነ ገብረ መንፈስ ቅዱስ፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብ፣ ቅድስት ፍቅርተ ክርስቶስ፣ ቅዱሳን ነገሥታት አብርሃ ወአጽብሃ፣ አቡነ አካለ ክርስቶስ፣ አቡነ መዝራዕተ ክርስቶስ፣ መስፍኑ ኢያሱ፣ የገራልታው አቡነ ዳንኤል፣ ዳግማዊ ቂርቆስ ዘቡልጋ። እነዚህ 11 ቅዱሳን ልደታቸው ከጌታችን ጋር የተባበረላቸው ናቸው። በረከታቸው በሁላችንም ላይ ይደርብን። ሌሎቹም ረፍታቸው ሆኖ በዓመታዊ በዓላቸው የሚታሰቡ ቅዱሳን አሉ። ነገር ግን በዚህች የበዓላት ሁሉ ራስ በሆነች እጅግ በከበረች የጌታችን የልደት በዓል ዕለት ገድላቸውን ልናወሳ አልወደድንም። ከወርሃ ጥር ጋር አብረን እናየዋለን። በዚህች ዕለት ግን ከበዓለ ልደት ጋር ተያያዥነት ያላቸውን ነጥቦች እናያለን።
ከእረኞች ጋር ቤተልሔም ግቡ እምድንግል።
ነቢያት በትንቢታቸው በሬ የገዢውን አህያም የጌታውን ጋጣ አወቀ። አቤቱ ድምፅህን ሰምቼ ፈራሁ፣ ስራህንም አይቼ አደነቅኩ። በሁለት እንስሳ መካከል አየሁህ ብለው እንደተናገሩት ጌታችን በበረት ውስጥ አህያና ላም ትንፋሻቸውን ገብረውለታል። የሌሊቱን ቁር ለመግለጽ ነው። አባ ጊዮርጊስ ዘጋስጫም ዓለምን የሚገዛው በኪሩቤል ሰረገላ ላይ የሚቀመጠው የባሕርይ አምላክ ኢየሱስ ክርስቶስ በከብቶች በረት የመወለዱን ነገር በማንሳት በአድናቆት በበረት ውስጥ የዓለም ገዢ መተኛት እጅግ ድንቅ ነው። በበረት ከጽርሐ አርያም ይልቅ ረዘመ፣ ከምድር ዳርቻም ሰፋ። ሕዝቅኤል ካየው ሰረገላ፣ ዳንኤልም ካየው ኪሩባዊ ዙፋን በረት በለጠ። በረት ነባቢ ለሆነ መስዋዕት መሻተቻ መንበርን ሆነ። ይኸውም የቅድስቲቱ እንቦሳ ልጅ ንጹሕ በግ ነው። ሰማይና ምድር የማይወስኑትን በረት ቻለው ወሰነውም አለ። በሌሊት መንጋቸውን የሚጠብቁ እረኞች ነበሩ። መልአኩ መጥቶ እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ አላቸው።
ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ።
ከመልአኩም ጋራ ሰራዊተ መላእክት መጥተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለእጓለ እመሕያው፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። ቅዱሳን መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞች እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉና ፈጥነው መጡ።
ማርያምን፣ ዮሴፍን፣ ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትንም ሁሉ እረኞች በነገሯቸው ነገር አደነቁ። የብርሃን እናቱ እማምላክ ግን ይህን ነገር ሁሉ በልቧ እያሰበች ተጠብቀው ነበር። መላእክትም ሰማይ መንበሩ ምድር የእግሩ መረገጫ የሆኑለት አምላክ በአጭር ቁመት በጠባብ ደረት ተወስኖ በጎል ተኝቶ በጨርቅ ተጠቅልሎ አይተውት ደስ ብሏቸው ወደ ሰማይ ቢያርጉ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በሬና መንበሩ አይተውት ስብሐት ለእግዚአብሔር በሰማያት ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋል። ልደቱን ይሹታልና መላእክትም ብቻ አይደሉም እንስሳትም አራዊትም ደስ ብሏቸዋል። ይህም ሊታወቅ አንድ ባህታዊ ቋርፍሲምስ ሚዳቋ ዮም ተወልደ መድኃኔዓለም ዮም ተወልደ ቤዛ ኩሉ ዓለም ዮም ተወልደ ከሳቴ ብርሃን እያለች ስትዘል አይቷል። በጌታችን በልደቱ የባህር ውሃ ወተትና ማር፣ ተራሮች እንጀራ፣ እንጨትም የበረከት ፍሬ ሆነዋል። ልደቱንም በኮከብ ተረድተው ሰብአ ሰገል ወይንም የጥበብ ሰዎች ስማቸውም ማንቱሲማር፣ ሚልኩ፣ በዲዳስፋ የተባሉ የፋርስ ነገስታት ከገነት የተገኘ ወርቅ፣ ዕጣን፣ ከርቤ አምጥተው ገብረውለታል። ይህንንስ ከምን አገኙት ቢሉ አዳም ከገነት ከወጣ በኋላ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል እና ቅዱስ ሩፋኤል ወርቅ፣ ዕጣን፣ ከርቤ አምጥተው ሰጡት። እርሱም ለሔዋን ሰጣት። ሔዋን ለሴት ሰጠችው። ከሴት ሲወርድ ሲዋረድ ከኖህ ደረሰ። ኖህ ከመርከብ ከወጣ በኋላ ለሴም ሰጠው። ሴም መልከጼዴቅን አስጠበቀው። መልከጼዴቅ ለአብርሃም ሰጠው። ከአብርሃም ሲወርድ ሲዋረድ በዳዊት በሰሎሞን አድርጎ ከአካዝ ደረሰ። በእርሱ ዘመን ቴልጌልፌልሶር ማርኮ ወስዶ ከቤተ መዛግብቱ አኑሮታል። አባታቸው ዘረደሸት ይባላል። ፈላስፋ ነበረ። አንድ ቀን በቀትር ከውሃ ዳር ሆኖ ሲፈላሰፍ በሰሌዳ ኮከብ ድንግል ሕፃን ታቅፋ አየ። ያየውንም በሰሌዳ ቀርጾ አስቀመጠው። ሲሞት ልጆቹ እንዲህ ያለ ኮከብ ሲወጣ ባያችሁ ጊዜ ሰማያዊ ንጉሥ ይወለዳልና ይህን ወስዳችሁ እጅ ንሱ ብሎ ሰጥቷቸዋል። አንድም በለዓም ከያዕቆብ ቤት ኮከብ ይወጣል ያለውን ሰምተው ይዘው መጥተዋል። አንድም ትሩፋን በባቢሎን ሳሉ ነገሥተ ተርሴስ ወደ እስያ ስጦታ በረከትን አመጡ። ነገሥተ ሳባ ወአረብ እጅ መንሻ ያመጣሉ እያሉ ሲጸልዩ ይሰሙ ነበርና ይህን ይዘው መጥተዋል። አንድም ባሮክ አቴና ወርዶ ነበረ። ያን ጊዜ ዛሬ የአገራቸውን ንጉሥ የሚገብረው ወርቅ ኋላ ከኛ ወገን ንጉሥ ሲወለድ ይገብረዋል ብሎ የነገራቸውን ይዘው ነው። የተወለደ ዕለት ኮከቡን አይተው አባታችን የነገረን ደረሰ ብለው 12 ሆነው ሰራዊቶቻቸውን አስከትለው ተነሱ። ብዙም ሳይርቁ ጠላት ተነስቶባቸው ዘጠኙ ተመለሱ። እነዚህ ሶስቱ ግን ኮከቡ እየመራቸው ኢየሩሳሌም ደርሰው በሄሮድስ በኩል አድርገው ቤተልሔም ወርደው አግኝተው ገብረውታል። ሚስጥሩም ወርቅ መገበራቸው ይህን የምንገብርላቸው ነገስታት ቀድመው ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ነህ ኋላም የማታልፍ ነህ ሲሉ፣ አንድም ወርቅ ጽሩይ ነው ጽሩይ ባህሪ ነህ ሲሉ፣ እንዲሁም በአንተ ያመኑ ምዕመናንም ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ አንድም ወርቅ የሃይማኖት ምሳሌ ነው። የሃይማኖት ጽሩይነቱና ግብዝነቱ የሚታወቅ መከራ ሲቀበሉበት ነውና። ዕጣን መገበራቸው ይህንን የምናጥናቸው ጣዖታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም የማታልፍ ነህ ሲሉ፣ አንድም ዕጣን ምዑዝ ነው አንተም በባህሪ ምዑዝ ነህ ሲሉ፣ እንዲሁ ደግሞ በአንተም የሚያምኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ አንድም ዕጣን የተስፋ ምሳሌ ነው። ዕጣን ከሩቅ እንደሚሸት ተስፋ ያልያዙትን እንደያዙት ያላዩትን እንዳዩት ታደርጋለችና። ከርቤ መገበራቸው ምንም ቀድሞ ያልተፈጠርህ በኋላም የማታልፍ ብትሆንም በሰውነትህ መራራ ሞትን ትቀበላለህ ሲሉ፣ አንድም ከርቤ የተሰበረውን ይጠግናል የተለየውንም አንድ ያደርጋል። አንተም ከማኅበረ መላእክት የተለየ አዳምን አንድ ታደርጋለህ፣ ጽና ነፍስ ሰጠህ ታድነዋለህ ሲሉ፣ አንድም በዕለተ ዓርብ ያቀምሱታልና ከርቤ አመጡለት። ከርቤ የምዕመናን ምሳሌ ነው፣ በፍቅር አንድ ይሆናሉና። ከርቤ የፍቅር ምሳሌ ነው። ከርቤ አንድ እንዲያደርግ ፍቅርም አንድ ታደርጋለችና።
በአጠቃላይ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ የገበሩለት ሃይማኖት፣ ፍቅር፣ ተስፋ ገንዘቦች ናቸው ሲሉ ነው። በሌላ በኩል ወርቅ ለመንግስቱ፣ ዕጣን ለመለኮቱ፣ ከርቤ ለሞቱ ምሳሌ ናቸው።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት።
ሰብአ ሰገል እጅ ነስተው ከወጡ በኋላ አንዱ እንዴት ያለ ሽማግሌ ነው ብሎ አደነቀ። ሁለተኛው የምን ሽማግሌ ጎልማሳ ነው እንጂ አለ። ሶስተኛው ደግሞ ሕፃን ነው እንጂ አለ። ገብተን እኔ ተባብለው ቢገቡ ሽማግሌ መስሎ ለታየው ጎልማሳ፣ ጎልማሳ መስሎ ለታየው ሕፃን፣ ሕፃን መስሎ ለታየው ሽማግሌ መስሎ ታያቸው። ወጠውም እንዳንተ ነው እንዳንተ ነው ይባባሉ ጀመር። መልአኩ መጥቶ እንደ ሁላችሁም ነው አላቸው። በጆሮ የሰሙትን በዓይን ቢያዩት ይረዳል ብለው ለሶስተኛ ጊዜ ገቡ። ሽማግሌ ጎልማሳ መስሎ ለታየው ሕፃን፣ ጎልማሳ ሕፃን መስሎ ለታየው ሽማግሌ፣ ሕፃን ሽማግሌ መስሎ ለታየው ጎልማሳ መስሎ ታያቸው። እጹብ እጹብ ብለው አመስግነው አምላክነቱን ተረድተዋል። በሚሄዱበትም ጊዜ እመቤታችን የገብስ እንጀራ ጋግራ ሰጠቻቸው። ሀገራቸው እስኪገቡ ድረስ ከሰራዊቶቻቸው ጋር እያንዳንዳቸው 10,000 10,000 ሰራዊት ሲመገቡ ቆይተው ከከተማቸው ሲደርሱ ይህን ቅዱስ ምግብ ከከተማችን አናስገባም ብለው ከከተማው በር ቀብረውት ገቡ። ደርሳችሁ መጣችሁን? አሏቸው። አዎን፣ በ40 ቀን መጣ ነው። እናቱም የሰጠችንን የገብስ እንጀራና ሰራዊቶቻችንን ስንመግበው መጥተን ከከተማችን አናስገባም ብለን ከከተማው በር ቀብረነዋል አሏቸው። አሳዩን አሉ። ተያይዘው ቢሄዱ ሲጨስ አግኝተውታል።
ጌታ ተወለደ ከድንግል ማርያም።
የልደት በዓል መቼ መከበር ጀመረ? ቀኑስ ምን ቀን ይውላል? ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን እርግጠኛውን ዕለት ለማወቅ የአስትሮኖሚ፣ የአርኪኦሎጂ እና የታሪክ ምርምር ሰዎች ወይንም ሊቃውንት ብዙ ጥናት አድርገዋል። ዳሩ ግን በአንድ ሐሳብ ሊስማሙ ባለመቻላቸው የክርስቲያኑ የቀን መቁጠሪያዎች በዚሁ ሁኔታ አንድ ሳይሆኑ ቀርተዋል። ይሁን እንጂ በኢትዮጵያ መከበር የተጀመረው ከአራተኛው መቶ ክፍለ ዘመን ጀምሮ እንደሆነ ታሪክ ያስረዳል። ለዚህም በጎርጎሮሳውያን የዘመን አቆጣጠር የሚጠቀሙት የዓለም ሕዝቦች የክርስቶስን ልደት እኛ ኢትዮጵያውያን ከምናከብረው የልደት በዓል 13 ቀን ቀድሞ ያከብራሉ። የሮም ቤተክርስቲያን የጌታችንን ልደት በታኅሳስ 25 ቀን ታከብር እንደነበር ከ336 ዓመተ ምህረት ጀምሮ ግልጽ ነው። ይህ ቀን በአሕዛብ ዘንድ የፀሐይ በዓል እየተባለ ይከበር ስለነበር ክርስቲያኖች ይህንን የጣዖት አምልኮ ጠባይ ያለውን በዓል ለማጥፋት ሲሉ የጌታን ልደት በዚሁ ቀን ማክበር ጀመሩ። የምስራቅ ቤተ ክርስቲያንም ቅድሚያ ሰጥታ የምታከብረው እንደ አውሮፓውያን አቆጣጠር ጥር 6 ቀን የሚውለውን የኤጲፋንያ በዓል ነበር። ከጥቂት ጊዜ በኋላ ግን የጌታን ጥምቀቱንና ልደቱን ጥር 6 ቀን ስታከብር እንደቆየች የእውቀትና የታሪክ መድብል ኢንሳይክሎፒዲያ ይገልጻል። ቤተ ክርስቲያን አንዲት ስትሆን በክርስቲያን ዓለም ውስጥ እንዲህ ያለ ልዩነት እንዴት ሊፈጠር ቻለ? በመሰረቱ ዓለም ከመለያየት በስተቀር አንድ ለመሆን ያሰበበት ወቅት ምንጊዜም የለም። በዘመን አቆጣጠር ልዩነት የተነሳ የምዕራባውያንና ኢትዮጵያውያን የልደት በዓልን በማክበር በ13 ቀናት ይለያያሉ። ይሁን እንጂ በመጀመሪያው እንደተናገርኩት ዓለም ብዙ ጊዜ ስለ ዘመን አቆጣጠር ችግር ገጥሞት እንደነበረ ግልጽ ቢሆንም ኢትዮጵያ ግን በዘመነ ኦሪትም ሆነ በዘመነ ሐዲስ እንደ ንጋት ኮከብ የሚያበሩ ልጆች ስለነበሯት በቁጥር ግራ አልተጋባችም። ቀድሞም ዛሬም ባህሏንና ቀመሯን እንደያዘች ትገኛለች። በዘመናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጌታ ልደትን ሌሎች አብያተ ክርስቲያናት እንደሚያከብሩት ለምን አታከብርም የሚል ጥያቄ በየአቅጣጫው ከተሰማ ውሎ አድሯል። ነገር ግን መታወቅ ያለበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለ ልደትን ታኅሳስ 29 ቀን የምታከብረው ብቻዋን ሳይሆን ከእስክንድሪያ ቤተክርስቲያን ጋር በመሆኑ ነው። ከኢትዮጵያ ቤተክርስቲያን ጋር በዓለ ልደትን የሚያከብሩ አገሮች ወይንም አብያተ ክርስቲያናት ግብጽ፣ ሶሪያ፣ ህንድ፣ ኢትዮጵያ፣ አርመን ሲሆኑ ከሩቅ ምስራቅ አብያተ ክርስቲያናት ደግሞ የግሪክ ኦርቶዶክስ፣ የሩሲያ ቤተክርስቲያን ናቸው። አውሮፓውያን በዓለ ልደትን የሚያከብሩት ከኛ 13 ቀናት ቀደም ብለው ነው። ይህም ማለት በእኛ አቆጣጠር ታኅሳስ 16 ቀን ነው። እንደ አውሮፓውያን አቆጣጠር December 25 ቀን ማለት ነው። ልዩነቱን ለማወቅ የኢትዮጵያ ቤተክርስቲያን በዓለ ልደትን የምታከብረው ታኅሳስ 29 ቀን ነው። ይህም ማለት ከ29 16 ስንቀንስ 13 ቀናት ይሆናል። ይህ ቁጥር የሚያሳየን አውሮፓውያን ከኛ 13 ቀናት ቀድመው በዓለ ልደትን ሲያከብሩ፣ ኢትዮጵያውያን ግን ከ13 ቀናት በኋላ ቆይተው ታኅሳስ 29 ቀን በዓለ ልደትን ያከብራሉ። በጨለማና በሞት ጥላ ውስጥ ለሚኖሩ ሰዎች ታላቅ ብርሃን ወጣላቸው። በቅዱሳን ላይ የሚያድር እግዚአብሔር እኛን ለማዳን ልዩ ከሆነች ድንግል ሰው ሆኗልና፣ ኑ ይህን ድንቅ እዩ። ስለተገለጠልን ምስጢር ምስጋና አቅርቡ። ሰው የማይሆን ሰው ሆኗልና፣ ቃል ተዋህዷልና። ጥንት የሌለው ሥጋ ጥንታዊ ቀዳማዊ ሆነ። ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። የማይታወክ ተገለጠ፣ የማይታይ ታየ። የሕያው የእግዚአብሔር ልጅ በእርግጥ ሰው ሆነ። ሰው ሆይ ፈጽመህ ደስ ይበልህ፣ እግዚአብሔር ዓለሙን ወዶታልና አንድ ልጁንም የሚያምንበት ሁሉ እስከ ዘላለም ፈጽሞ ይድን ዘንድ አሳልፎ ሰጥቷልና። ልዑል ክንዱን ሰደደልን። ሰው ሆይ ፈጽመህ ደስ ይበልህ፣ ፍጹም መዳን ይሆንላችሁ ዘንድ በስሙ አምናችሁ ለአምላክነቱ የምትገዙለት የክርስቶስ ወገኖች፣ በእናቱም በወላዲት አምላክ በድንግል ማርያም ፍጹም አማላጅነት የምታምኑ የተዋህዶ ልጆች ሁላችሁ በሀገር ውስጥ ያላችሁ እንዲሁም በስደት በሰው ሀገር ያላችሁ እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን አደረሳችሁ፣ እንኳን አደረሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መልካም የልደት በዓል።
በጎል ሰብአ ሰገል ሰገዱ ሎቱ፣ በጎል ሰብአ ሰገል ሰገዱ ሎቱ።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።